እግር ባይኖር መሄጃ ወዳሻ ቦታ
የምትገኙ ህዝብ ሀገሩ አፈር እንድታበቁልኝ ነው የምለምናችሁ። ምንም በሆስፒታል ነው አስከሬኑ ያለው። ኢትዮጵያ ሕዝብና እናንተን የምንለምነው የምንማጽ
ይህን ልጅ ማገዝ ለምትፈልጉ group ከፍተናል። Profile ላይ አስቀምጫለሁ። Join በሉ እና ወንድሙን አስክሬኑን ወደ ኢትዮጵያ
ሌላ አይደለም። ኢትዮጵያን የማፍረስ ስራ አጀንዳው ሲጀመር እናንተ ላይ ነው የተሰራው እና ምንም መናገር አልችልም። በጣም ነው የምወዳችሁ። እኔ ብቻ አይደለሁም፣ በእውነት እናቴ ትሙት ነው የምነግራችሁ። በጣም አብዛኛ የጉራጌ ልጆች ራሳቸው ሲነካ አይደለም አማራ ሲነካ በየ comment ኡ ገብተው ይጣላሉ፣ በየ live በየሰው ቤቱ ማለት ነው። ዛሬ ላይ ብታዩ አብዛኛው ወደ ደቡብ ብትመጡ አብዛኛው የደቡብ ልጆች ማንነታቸው ጥለው ወጥተው እኛ የሴሜቲክ ይላሉ። እኛን ጉራጌዎች ደግሞ የሰሜኑ ፖለቲካ ደጋፊ ይሉናል። የሚኒልክ ቁራጮች ተለጣፊ ይሉናል። እኛ የማንም ተለጣፊ አይደለንም። ነገር ግን እናንተ ጋር እውነት ስላለ፣ እናንተ ጋር ትልቅ ነገር ስላለ ነው እናንተ የምንወዳችሁ የምናከብራችሁ። በማንኛውም ጊዜ ባታቁም ከእናንተ ጎን ነን። ወሎ ላይ በተፈጠረ ነገር ከእናንተ ጋር ነበርን። ያ ማለት ለእውነተኛ ፍቅር ነው እናንተ የምንወደው የምንከተለው እና ከእናንተ የኢትዮጵያ ሕዝብ አብዛኛው ትልቅ ነገር ነው የሚጠብቀው። እርስ በርስ ተያይዛችሁ አንድ ሆናችሁ ወደፊት ወደ ስልጣን መጥቶ የአማራ ልጅ ምን አይነት ነገር ለኢትዮጵያ ውለታ እንደሚያስቀምጥ እየጠበቀ እናንተ ደግሞ በመሀል እንደዚህ ስትሆኑ አማራ አይደለሽም ምን አገባሽ ልትሉ ትችላላችሁ። እኔ አይን አለም እንደ አንድ ሰው ይሰማኛል፣ ያው እግዚአብሔርን ያመኛል። ምክንያቱም ስለ እናንተ በጣም ብዙ ነገር ተነግሮኛል። እኔ አባቴ ወታደር ነበረ ከጥንት ጀምሮ፣ ስለ አማራ ብዙ ነገር ያውቃል። ከአማራ ልጆች ጋር አብሮ ዋጋ ከፍሏል እና ያማል። እናንተ ጋር ያለው ነገር ጥሩ አይደለም። ተደማመጡ፣ ተከባበሩ፣ ሰላም ሁኑ። ብዙ መናገር አልችልም እኔ ከዚህ በላይ ይሄን እንድነግራችሁ ፍቅሬን
እግዚአብሔር ያክብርሽ።
እናመሰግናለን እህቴ። ክብር
እንዴት አመሻችሁ ቤተሰብ?
እግዚአብሔር ያክብርሽ።
እኛም በጣም ነው የምንወዳችሁ።
እውነት ነው።
ሰላም ሁኑ። እግዚአብሔር
ጉራጌ ሀገር ተወልጄ ማደጌን የምወደው ትያለሽ።
ሰላም ናችሁ?
ጉራጌዎች ጊዜ እናንተን ይወዳሉ፣ እናንተን ያከብራሉ። ስለ እናንተ እግዚአብሔርን እኔ ብቻ ሳይሆን በቃ ብዙ የጉራጌ ልጆች አያለው። በጣም comment ውስጥ እየገቡ ሰው ቤት ይጣላሉ። የተለያ እኛ የሆነ ጊዜ የዘመነ ካሴ profile አድርገን ነበር እና የሆነ የደቡብ ልጆች ጸብ ኖሮ guest ለመግባት ይሄንን ሳቀይር አገቢም ራስሽን ሆነሽ የሚኒሊክ ቁራጭ የአማራ ቡችላ እንደዚህ እያሉ ነበር የሚያንቁ። ግን የሚኒሊክ ቡችላ እንደዚህ ሲሉን እግዚአብሔርን አይሰማንም። ሚኒሊክ ማን እንደሆነ በእኛ ዘንድ ሰፊ እውቅና አለ። ሚኒሊክ የሀገራችን የመጀመሪያ ንጉሳችን፣ የዛ ዘመን ንጉሳችን እንደነበረ እናውቃለን። እና ብዙ ነገር ተብለናል። አሁን ከኛ ክልል ብትመጪ ስልጤ የሚባል ወለኔ የሚባል በራሱ በቃ ሁሉም ኦሮሞ ነኝ እያለ እየወጣ ነው። ኦሮሞና ደቡብ በምንም አይገናኝም። ግን እኛ ሴሜቲክ ነን፣ እናንተ ደግሞ የአማራ ተለጣፊ ናችሁ እያሉ ሀዲያዎችም ምኖችም በቃ እንደዚህ እየተለጠፉ እኛን እያንቋሸሹ ሁሉም በጎን በጎን ወጥቶ እየተሳደበ ነው ያለ እና ጉራጌ ግን በጨዋ ደም ዝም ብሎ እያሳለፈ ነው። ነገ መልካም ጊዜ ይመጣል እያለ ይህን ጊዜ በዝምታ እየዋጠው ነው ያለው እና በጉራጌው ብታይ በጣም ብዙ ነገር አለ። ወጣቶች ታስረዋል፣ ተጨፍጭፈዋል፣ ድምፅ ታፍነዋል። ግን በቃ እየታገሉ በድብቅ ዝም ብለው ተስፋ እያደረጉ እኛንም እየከፋፈሉን ነው በብዙ እየመጡ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በጣም ነው የምንወዳችሁ። እናንተ በጣም ትልቅ ማህበረሰብ ናችሁ። ከእናንተ ብዙ ነገር ይጠበቃል። ስለዚህ አትጣሉ እባካችሁ፣ እርስ በርስ ተከባበሩ፣ እርስ በርስ ተደማመጡ። ከእናንተ አውቄ አይደለም የተሰማኝን ህመም ነው ስለ እናንተ። ከእናንተ እኔ ባልወለድም ህመም አለኝ። በቃ እናንተ የኢትዮጵያ ባለውለታ ናችሁ። የትልቅ የጀግኖች የቀደምት ጀግኖች ልጆች ናችሁ። ጨርሻለሁ። Thank you፣ ተባረኩ።
እሺ፣ እናመሰግናለን።
እናመሰግናለን።
አንድ እኔ ደግሞ 100 ሰው አሉ ሳይበተኑ ማለት ነው። እዚህ ያላችሁት የምስራቅ አማራ ፋኖ ግንባር ላይ የሚገኙት ድጋፍ ያስፈልጋቸዋል። ምክንያቱም የብስኩት ሌላ ትልቅ ነገር አይደለም። ስጋ፣ እንጀራ፣ ቁርጥ፣ ክትፎ አይደለም።
ብስኩት በቃ ለዕለት ብቻ የሚያገኙት ብስኩት፣ ውሃ ያስፈልጋቸዋል። ስለዚህ የዋትሳፕ group አለ፣ link ኡ ከ profile ስር አለ። Join እያላችሁ ግቡና ሁላችሁም በኢትዮጵያ 2005 5,000 ብር ከዛም በላይ ያላችሁን እርዱ ባካችሁ። አሁን እንድረስላቸው ማለት ነው። እንደምታውቁት ራያ ምንም አይነት ነገር የለም። ከውሃ ጀሪካ ድረስ ሳይቀር ተዘርፈናል። ራያ ምንም አይነት ምግብ የለም። Still ራሱ በራያ እናቶች መከላከያ ሰራዊት ከቸሮ እየወረወረ ከቸሮ እየበተነላቸው ነው ያሉት ማለት ነው። ይህ ህዝብ ለምኖ የሚበላ ሳይሆን ብሉ ሊጠጡልኝ የሚል ህዝብ ነበር፣ ግን ዛሬ ረሃብ ላይ ነው ያለው። ስለዚህ እነዚህ ሰራዊታችን ደግሞ የእኛ ደግሞ ፋኖዎቹ እርቧቸዋል፣ እርቦናም ብለዋል። እስኪ ሁላችሁም join እያላችሁ ብዙ ያረዳችሁ ሰዎች እኮ ትኖራላችሁ። እርዳታ ተሳትፋችሁ የማታውቁ ትኖራላችሁ፣ የተሳተፋችሁም ትኖራላችሁ። ይህን ቀን አብረን እንለፍ። Join እያላችሁ ወደ group ግቡ። ጨርሻል። አውር ያወር።
እንዴት ናችሁ? ሰላም ናችሁ ወይ? ሰዓት ተሰጥቶ ሁሉም ሀሳቡን ሲያወራ ጥሩ ነው። እኔ ደግሞ የመጣሁበት ጉዳይ አንድ ወንድማችን ከ2 ወር በፊት ጅዳ ከተማ በማብራት አደጋ ሙቶ አስክሬኑ ተላጃ ነው ያለው እና ቤተሰቦቹ ደግሞ ብዙ ሰው የሚያውቁት ሰው ባለመኖራቸው ልጁ 2 ወር ሙሉ እንዲቀመጥ ሆኖባቸዋል። አይታችሁት ይሆናል እንግዲህ እነ ኑሬም ቪዲዮ ሰርተውበታል። ያንን ልጅ ወደ ሀገር ለማስገባት group ከፍተን እነ ቲጅም አሉ የገንዘብ ማሰባሰብ ስራ እየሰራን ነው። እኔም profile ስር አለ link ኡ። ያንን link እየተጫናችሁ ወደ group ኡ ገብታችሁ ወገናችንን ወደ ሀገር እንድናስገባው እላለሁኝ። እንግዲህ ብዙ ጊዜ ደግሞ አንዳንዶቹ ምንድን ነው ምንድን ነው ወደ ሀገር በዛ ምናምን፣ እንዳውም በአንዳንድ comment ብዙ ነገር እያየን ነው። ችግር የለውም። ይሄ ደግሞ ወደ ሀገር እንዳይ ወደ እዛ ሀገር እንዳይቀበር ደግሞ እምነቱ ሙስሊም አይደለም መሰል። ስለዚህ ይሄንን ልጅ ግዴታ ወደ ሀገሩ ማስገባት አለብን። Process ኡ ተጀምሯል። ነገ ያበቃል። ከኢትዮጵያ ወደ ሪያድ ኤምባሲ ይመጣ። ከዛ በኋላ ደግሞ ወኪሉ ያንን ወረቀት አውጥቶ ወደ መላክ ስራው ነው የሚገባው። ስለዚህ የምንሰጠው ብር ደግሞ ምንም የለን፣ 5,000 ብር ነው ምናምን አለ የሆነ ቅርብ ዘመዱ ከዱባይ እና ከየት ተወጥቶ የተላከ ነው መሰል፣ ሌላ የለምና በዚህ ጉዳይ እንድትሳተፉ። ደግሞ እንደ ማሚ እንኳ ብዙ ብር አይደለም፣ ወደ 18,000 ሪያል ነው የጠየቁት። 5,000 ብር አለ ብሏል ልጁ። የሚያስፈልገው እንግዲህ ወደ 13,000 ነው። ስለዚህ ተባብረን ይህንን ወገናችንን ወንድማችንን ወደ ሀገር እንድናስገባው እላለሁ። እውነት ለመናገር አሁን ለታ በማሚ ጉዳይ እንደዛ ቁመን አስተባብረን ዛሬ ዳግመኛ እዚህ ህብረተሰብ ፊት መቆም ይከብዳል። ነገር ግን የሟች ወገኖች ወይንም እንደ ወገንተኛ ይሉናል ወይንም ደግሞ ብዙ ነገር ስለሚል አይኔን ጨፍኔ የገባሁበት ወላሂ ለዛ ነው እንጂ እውነት እዚህ ጥሩ ህዝብ ፊት እንደዛ ከምንፈልገው በላይ አዋጥተው ዛሬ እነሱ ፊት ቆሞ ሁለተኛ ማስተባበር ይከብዳል። እውነት ነው የምላችሁ። ነገር ግን የሟች ወገን ግን ያንን አያስቡም። ስለዚህ ሁላችሁም እየገባችሁ ለምሳሌ 90 ሰው 200 200 ሪያል ቢያወጣ 18,000 ሪያል ነው። Group ላይ ከ300 ሰው በላይ አለ ማለት ነው። አሁን ገብታችሁ የምትችል እንድታደርጉ በክብር ጠይቃለሁ። ይሄው ነው መልእክት።
እንትና የኔታ ቲዩብ ላይ ያለ ቪዲዮ ቀርቧል። የኔታ ቲዩብ ላይ ተቀርጿል። ወንድሙ በጣም ነው የሚያሳዝነው። እኔም ዛሬ ከኑሩ ጋር አውርተን በዛው ትዕግስትን ማስገቧት group ቴሌግራም ከፍተናል። ስያውም አለ። እንደው ይሄ በጣም ቀላል ነገር ስለሆነ ይሄንን ፈጠን አድርገን ልከን
ልጁን ደግሞ የሚገርማችሁ ልጁን ማለት ነው ወንድሙን እኔ በስልክ አግኝቼዋለሁኝ። በጣም ነው የሚያሳዝነው። ከዚህ ቀደም ምንድን ነው የተደረገው? ለንደን ያለ ዘመዳቸው ሳውዲ መጥቶ ወስዶ ለመላክ ማለት ነው። በዘመዳቸው ስም process ተሰርቶላቸው የውጭ ጉዳይ ሚኒስቴር ፈርሞ ሁሉን አድርጎ የሳውዲ ኤምባሲ ይዘው ሲሄዱ የለንደኑ ወኪል የተባለው ሳውዲ አረቢያ ዚያራን መምጣት እንጂ የሚችለው እንደዚህ ሙሉ ውክልና ወስዶ መላክ አይችልም። ምክንያቱም ለንደን ያለው ጊዜያዊ ፓስፖርት እንጂ የነዋሪነት ወይንም የዜግነት እንትን የለውም።
በዚህ ጉዳይ ቀረባቸው። ያም ደግሞ ሳይመጣ ቀረ። ሁለተኛ ደግሞ ቁስ ስለሌላቸው ኢትዮጵያ ያሉት ደላላ ሲጠይቋቸው 27,000 30,000 ሪያል ነው የሚጠይቋቸው። ገባችሁ አይደለ? ታውቂያለሽ፣ ግማሾቹ በሬሳ መነገር ነው። ፈጣሪ ወደፊት ይፈርዳል። ይህንን መተባበሩን ጥለው ኢትዮጵያ ያሉት ደላሎች እዛ ሀገር ያለውን ኢቃማ ሰው ውክልና እንትን ለማለት 30,000 ሪያል፣ 27,000 ሪያል ምናምን ነው የሚጠይቋቸው። ስለዚህ እኔ ይህንን የማሜን እንትን ያር በዛ ስለተዋወቅን ማሜን ወደ ሀገር የሚያስገባውን ከዚሁ እሱ ጋር ተነጋግረን ለደላላ አዲስ አበባ እንኳ 30,000 የሚከፈለውን አስትተን ራሱ ወንድሙ ኃላፊነቱ ወስዶ process እንዲጀምር አድርገን እኔ የልጁን ኢቃማና ቁጥር ልጅ ስሙን ለወንድሙ ለታምሩ ልኬለት በዛ መሰረት process እንትን ብሎ እንደገና ደግሞ ሳውዲ ኤምባሲ ሲሄድ አዲስ አበባ እኛ እዛ አንፈርምም፣ እዛው አዲስ አበባ ከተማ ውስጥ ወኪል አለን ብሎ ሲመልሱት የወኪልን ቁጥር ሰጥተውት ነበርና እዛ ደግሞ ሲሄድ ወኪል የሆነችው ታውቃለህ፣ በቃ የኢትዮጵያን ሰው ታውቃለህ፣ ኢትዮጵያ ያለ ነገር ነገ ምናምን ብላ እንትን ትትለው ቁጥሯን ላከልኝ። ቀጥታ ደወልኩባት። እዚህ ወንድማችን ነው እንደዛ አልኳት። Okay ይምጣ ብላ እንደገና ሄዶ ጠዋት ፈርምልሃለሁ ብላው ጨርሷል። ነገ አሁን ትፈርምለታለች። በቀጥታ ወደ ቆንስላው ጽሕፈት ቤት ይላካል። ወረቀቱ ቆንስላው ከገባ አለጦ ለሚደውሉለት ለዚህ ይሄ ደግሞ ወረቀቱን አውጥቶ ወይም የሚሄደው ጀዋዛትና طب شرعي እንዲሁም ደግሞ دفاع المدني ልጁ እንዴት ነው የሞተው፣ በምን ምክንያት ነው፣ ልክ እንደ ማሚ አካካድ ማለት ነው። እንደዛ ብሎ ካበቃ በኋላ አስክሬኑ ዘንዳ ከመሄዱ በፊት ትኬት ነው የሚቆርጠው። ለምሳሌ የማሜን አስክሬን ዛሬ ነው ሄደው ያዩት ወንድሞቹ ከነበረበት ثلاجة አውጥተው ወደ ጠያራ ቦታ ቀረብ አድርገው ትንሽ ሐኪም ቤት ያስገቡት ዛሬ ነው። ስለዚህ መጀመሪያ ይሄን ሁሉ ታረግ ገንዘብ ይፈልጋሉ የሚልከው ሰውዬ ማለት ነው። አሁን ምንም የለ እጅ ላይ 5,000 ብር ነው እና ያስፈልጋል። እውነት ለመናገር ኑሬም ቲጂም እና ደግሞ ብርቱካን እናመሰግናለን ስለመጣችሁ እንጂ በጣም ጉርቡ ጠጭ ረጭ ብሎ ነበር ትላንትና እና ሁለታ ማለት ነው። አሁን ጌታ ሌሎች ሰላም አብ
በነገራችን ላይ ያው እየሰራችሁ ያላችሁት መልካም ስራ በሰው ልጅ ብቻ ሳይሆንም በፈጣሪ ምስጋና የሚገባችሁ፣ ፈጣሪ ራሱ መልካም ስራን ስለሚወድ ያው ከፈጣሪ ነው የምታገኙት፣ ከሰው ልጅ አይደለም። ዋናው ትልቁ ነገር ከፈጣሪ የመጣ ነገር ይበልጣል የሚል እምነት አለኝ። ችግሮች ያው በጣም ተደራራቢ ሆኗል። ሰው መዋጮ፣ የቤት ዙሩፍ ምናምን አለ እንዳልከው ልክ ያንኛው ልጅ ያለ ሀገር ይህን ያክል ብር ተዋጥቶ ከተጠበቀው በላይ ወደ ሀገር እንዲሸኝ ይህንኛውም እንዲሸኝ ሁላችንም ርብርብ ያስፈልጋል የሚል እምነት አለኝ። እኔ ግን አንድ ነገር መናገር እፈልጋለሁ። ሰያው ከቻላችሁ እኔ በአቅሜ በጉልበቴ አሁን መካ ሰዋተን ምናምን እያላችሁ ባለፈው ስታማሩ ሰምቻለሁ እና
ነገር መካ ላይ አንድ እንኳን አልተሰባሰብንም።
እኔ መካ ነው ያለሁት። እኔ ቲጂም ታውቃለች፣ ረሳው ሊሆን ይችላል፣ ብርቲም ታውቃለች። እና በእናንተ በኩል በሚመጣ እራሳችሁ ጨርሳችሁ። አንደኛ ከብሬ ጋር እኔ ንክኪ እንዲኖረኝ አልፈልግም። ማንም ደውዬ አንጡ ብዬ ሳይሆን እነዚያ ልጆች እናንተ ጋር መካ ማነው ተቀባይ ብለው እናንተ ወደ እኔ መታችሁ እናንተ ሰጥታችሁ ቁጥሯን ተቀብዬ ይህን ያክል ብር ተቀብያለሁ ብዬ እዛው ማለት እየተናበብን የሚሰራ ስራ ካለ በጣም አስቸጋሪ ነገር ከተቸገራችሁና ሰው መካ ላይ የሚቀበለን ሰው ፈልጉልን የሚሏችሁ ከሆነ እኔ አለሁ፣ እኔ ልቀበል ቃል እገባለሁ በማንኛውም ነገር ማለት ነው። እና ቁጥሬን ቲጂ ጋር ብርቴ ያለ አይደል? ቁጥሬ አንቺ ጋር
አለ። ግን እኔ በጣም ብዙ ሰው ስለማወራ እንደገና ጻፍልኝ ዛሬ። አብዲ በጣም ነው የምናመሰግነው።
እኔ ስራ ቦታቸውም ድረስ ሂጄም ቢሆን እቀበላለሁ፣ የተቸገሩ ሰዎች ካሉ ማለት ነው። ብሩን ግን እኔ ሳይሆን የምጠይቀው እነሱ እናንተ ጋር ደውለው መካ ማን ነው የሚቀበለው? እናንተ ናችሁ የምታዙኝ። እናንተ ስታዙኝ ነው እንጂ ሌሎቹን አተቀበል ብሎኝ አልሄድም። አዎ መሄድን አልፈልግም።
ያው መካ ላይ በዛ ተቀባይ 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 አሉን። Account እንኳ ልከን ያስገባ እንኳ።